ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ ከወቅታዊ የሀገራችን ጉዳይ ጋር በተያያዘ ሰበር መረጃዎች በየሰዓታቱ ልዩነት ሲወጡ ፈጥነው ለእናንተ እንዲደርሱ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ በመሆን መረጃዎች እንድትከታተሉ እንዲሁም የሚለቀቁ ቪዲዮዎችን like በማድረግ comment በማድረግ እንድታበረታቱን አብራችሁኝም እንድትቆዩ እጋብዛችኋለሁ። ወደ መረጃው ሳቀና በዚህ ሰዓት የመረጃ ጊዜ የማስደምጣችሁ ጥብቅ መረጃ ደግሞ ክቡራን አድማጮች፣ በመዲናችን አዲስ አበባ በየሳምንቱ እየታተመ ለንባብ የሚበቃው አዲስ ማለዳ ጋዜጣ የጦርነቱ ፍጻሜ ወደ ድርድር ያመራ ይሆን ወይ በሚል የድርድሩን የመጨረሻ ፍጻሜ ምን ሊሆን ይችላል በሚል ያሰፈረውን ሰፊ ትንታኔ ነው የማጋራችሁ። ይኸውም የአዲስ ማለዳ ዘገባ ጦርነቱ ከጅማሬው አንስቶ አሁን እስካለበት ይቃኝና በስተመጨረሻም በተለያዩ አካላት የሚሰጡ ግፊቶችንና እንዲሁም የተለያዩ የኢትዮጵያ ፖለቲካ ፓርቲዎችም ሀሳባቸው ምንድን ነው? የህወሓት የሽብር ቡድንና የፌዴራል መንግስቱ መደራደር አለባቸው ወይ? ቢደራደሩስ ምን ሊፈጠር ይችላል የሚለውን በዝርዝር አስቀምጦታል። የህዝቡ ምላሽ ቢደራደሩ የኢትዮጵያውያን በጠቅላላ ምላሽ ምን ሊሆን ይችላል የሚለውንም ጭምር አስቀምጦታል። ሰፊ ጉዳይ ነው። አድምጡትና እናንተም ሀሳብ አስተያየቶቻችሁን በጉዳዩ ዙሪያ comment ላይ አስፍሩ ጋበዝኩኝ። ወደ መረጃው አለፍኩ። አብረን እንከታተለው። በኢትዮጵያ በ2010 ከተደረገው ለውጥ ማግስት ጀምሮ በፌዴራል መንግስቱና በህወሓት መካከል የነበረው በቃላት መወራወር ወደ ግልጽ ጦርነት አምርቶ ሰሜኑ የኢትዮጵያ ክፍል አሁንም ድረስ የጦርነት ቀጠና ሆኖ መቀጠሉ ይታወቃል። ህወሓት በትግራይ ክልል መቀመጫውን ባደረገው የኢትዮጵያ መከላከያ ሰራዊት የሰሜን እዝ ላይ ጥቅምት 24 2013 ዓመተ ምህረት በወሰደውና እሱ መብረቃዊ ጥቃት ሲል በፈጸመው ጥቃት የተነሳ የህግ ማስከበር ዘመቻ ተካሂዶ ጦርነቱ በአጭር ቀናት እንዲቋጭና ከህወሓት አመራሮችም የተወሰኑት እጅ እንዲሰጡ፣ የተቀሩት ደግሞ እንዲገደሉና ሌሎቹም ደግሞ በወንጀለኝነት እንዲታደኑ ተደርጓል። በሂደቱም በትግራይ ክልል ጊዜያዊ አስተዳደር ተቋቁሞ ክልሉን የማረጋጋትና የማስተዳደር ስራ እየሰራም ስለነበር ብዙዎችም ጦርነቱ በፍጥነት የሚጠናቀቅና ሰሜኑ የሀገሪቱ ክፍልም ወደ ነበረበት ሰላም የሚመለስ መስሏቸው ነበር። ሆኖም ግን ለ8 ወራት ገደማ ክልሉን በጊዜያዊ አስተዳደሩና በተቋቋመው ኮማንድ ፖስት ስር ሆኖ የህወሓት ኃይሎች በቁጥጥር ስር ለማዋል እየተሰራ የነበረ ቢሆንም ነገሮች እንደታሰቡት ሳይሆን ቀርተው የፌዴራል መንግስቱ ሰኔ 21 ቀን 2013 ዓመተ ምህረት የተናጠል ተኩስ አቁም አውጆ ክልሉን ለቆ ሲወጣ ህወሓት እንደገና ክልሉን ለመቆጣጠር በቃ። ማዕከላዊ መንግስቱ የተናጠል ተኩስ አቁም ስምምነት የተደረገው ለክልሉ አርሶ አደር የዘር ወቅት በመሆኑ ነው ቢልም ዳግም ግን ክልሉን የተቆጣጠረው ህወሓት የተኩስ አቁም ስምምነቱን እንደማይቀበለው በመግለጽ ከተቆጣጠረው የትግራይ ክልል ውጪ ጦርነት መክፈት ጀምሯል። በዚህም አስቀድሞ በበረሃ እያለ በአማራ ህዝብ ላይ ሂሳብ አወራረዳለሁ ሲል ስለነበር ይህ እሳቤውን ለማስፈጸም በአማራ ክልል የተለያዩ አካባቢዎች ዘርፈ ብዙ ጥቃት ማድረሱን ቀጠለ። በተመሳሳይ መልኩ በአፋር ክልልም እንዲሁ ጥቃት መሰንዘርና ንጹሐንን መግደል፣ ማፈናቀል ብሎም ስጋት መፍጠሩ ይታወቃል። ህወሓት ጥቅምት 24 2013 ዓ.ም በሰሜን እዝ ላይ ጥቃት በመፈጸሙ የኢትዮጵያ መንግስት ወንጀለኞችን በአጭር ጊዜ ውስጥ ተከታትሎ እንደሚይዛቸው፣ ለህግ እንደሚያቀርባቸው ለኢትዮጵያ ህዝብ ቃል በመግባቱና የህግ ማስከበር ዘመቻው በብዙዎች ዘንድ የተሳካ ስለነበረ ቡድኑ ከጫካ ተመልሶ ክልሉን ሲቆጣጠር እንዴት ሊሆን ቻለ ብሎ የጠየቀ በርካታ ሰው ነበር። እየቆየ ግን ህወሓት በንጹሐን ላይ የሚሰነዝረው ጥቃት እጅግ አሰቃቂና ታይቶ የማይታወቅ እየሆነ ይሄድ ጀመር። በወረራ የሚይዛቸው ቦታዎች እያሰፋ ዘረፋና ግድያውንም አጠናክሮ እንደቀጠለበት ይነገር ጀመር። ይህንን ተከትሎ መንግስት በዚያን ወቅት የተኩስ አቁም ስምምነት ላይ ነኝ እያለ ነበር። የመከላከል ስራ ብቻ እየሰራ ህወሓትም እንዲጠናከር አድርጎታል የሚሉ በርካታ ወቀሳዎችም ተሰንዝረውበታል። በመቀጠልም በአጭር ቀን ይጠናቀቃል ተብሎ የታሰበው ጦርነት ከዓመት በላይ ማስቆጠሩም፣ በዚህም ሳቢያ ከሞቱት ውጪ ብዙዎቹም ለከፋ ስቃይና እንግልት መዳረጋቸው አልቀረም። ከሰሞኑ ደግሞ መንግስት ከህወሓት ጋር ሊደራደር ይችል ይሆን ወይ የሚል እሳቤ የሰሞኑ ትኩረት የሳበ አጀንዳ ሆኖ በብዙዎች ዘንድ ሲንሸራሸር ተስተውሏል ይላል አዲስ ማለዳ ጋዜጣ።
አክሎም ጋዜጣው በዘገባው ቀድሞውኑም በብዙ ሀገሮች ተኩስ አቁም እንዲደረግና ችግሮች በድርድር እንዲፈቱ ሲጠየቅ መክረሙ የሚታወቅ ቢሆንም የኢትዮጵያ መንግስት በቅርቡ ለአሜሪካ ውጭ ጉዳይ ሚኒስትርና ሌሎችም ተቋማት በሰጠው ሰፊ ማብራሪያ ላይ ከህወሓት ጋር ቢያንስ ንጹሐንን ከሚያሰቃይበትና የአፋርና አማራ ክልል በአስቸኳይ መውጣት አለበት ማለቱን ተከትሎ በበርካታ ሀገር ወዳድ ኢትዮጵያውያን ዘንድ የሚነሳው መሰረታዊ ሀሳብ ሀገርን የማፍረስ ተልዕኮ ይዞ ከሚንቀሳቀስ የሽብር ቡድን ጋር በእውነቱ ቁጭ ብሎ መደራደር ይቻላል ወይ የሚል ጥያቄ ነው። በዚሁ ሰሞን ደግሞ በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆ ወደ መቀሌ ማምራታቸውና ከህወሓት ሊቀመንበር ጋር ተገናኝተው ውጤታማ ያሉትን ውይይት ማካሄዳቸውን መናገራቸው ደግሞ መንግስት ድርድር ሊያደርግ ይችላል የሚል ሀሳባቸውን እንደ ማጠናከሪያ አድርገው የተጠቀሙት ጥቂቶች የማይባሉ ናቸው። ኦባሳንጆ ከመቀሌ ከተመለሱ በኋላ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሰጡት ማብራሪያ የፌዴራል መንግስቱ ከህወሓት የሽብር ቡድን ጋር ለማደራደር የሚያደርጉት ጥረት በአዎንታዊ መልኩ ቡድኑ እንደተቀበለው መግለጻቸው ይታወሳል። አያይዘውም ህወሓትና የፌዴራል መንግስቱ በመካከላቸው ያለውን ችግር ፖለቲካዊ እንደሆነና በውይይት ሊፈታ የሚችል ፖለቲካዊ መፍትሄን እንደሚፈልጉ በግለሰብ ደረጃ አሳውቀዋል ብሏል። ህወሓትም ኦባሳንጆ ከመቀሌ ከተመለሱ በኋላ ፌዴራል መንግስቱ በትግራይ ክልል ላይ የጣለውን እቀባ ካነሳና የተቋረጡ አገልግሎቶችም ከተመለሱ የተኩስ አቁም ለማድረግና ለመደራደር ፈቃደኛ መሆኑን በቃል አቀባዩ በኩል አስታውቋል። ጦርነቱ ከመጀመሩ አስቀድሞ ለሽምግልና ወደ መቀሌ የተላኩ እናቶችን፣ ታዋቂ ሰዎችንና የሀገር ሽማግሌዎችን፣ የሃይማኖት አባቶችን ምልጃ አሽቀንጥሮ የጣለው የህወሓት የሽብር ቡድን ውጊያው ከተጀመረ ዓመት በኋላ ውጊያው ተፈልጎ ሳይሆን በሰላም ይፈታ ብለን በተደጋጋሚ ጠይቀን የኃይል አምላኪዎች ግን ውጊያውን ለማስቀጠል ስለወሰኑ ያለን አማራጭ ጠላቶቻችንን በኃይል መደምሰስ ስለሆነ ነው ወደ ውጊያ የገባ ነው ሲል በተደጋጋሚ ሲደሰኩር ተደምጧል። ቡድኑ ደሴና ኮምቦልቻ ከተሞችን ተቆጣጥሬያለሁ ካለበት ሰሞን ትንሽ ቀደም ብሎ ፌዴራል መንግስቱ የወንጀለኞች ስብስብ ነው፣ ከማን ጋር ነው የምንደራደረው? ከዚህ በኋላ በኃይል እንጂ በድርድር የሚፈታ ነገርም የለም አለ ህወሓትም። አሁን ላይ ፍላጎቱ እንዳሰበው አልሆን ሲልና የኃይል ብልጫ የሚወሰድበት መስሎ ሲሰማው ማዕቀቡ ከተነሳልኝ ለድርድር እቀመጣለሁ ማለቱ የተወሰነ አግራሞት ያሳደረባቸው ሰዎች ቢኖሩም ከዚህ ቡድን ጋር ድርድር አያስፈልግም፣ ኃይል ሰብስቦ መመለሱ ስለማይቀር ይህንን እንዲያደርግ ደግሞ ጊዜና እድል መስጠት ነው የሚሉ በርካቶች ናቸው። የኢትዮጵያ መንግስትም ከኦባሳንጆ የመቀሌ ጉዞ በኋላ የሰጠው መልስ ቀደም ብሎ ለአሜሪካ ውጭ ጉዳይ ሚኒስትርና ሌሎችም ተቋማት ከሰጠው ማብራሪያ ጋር ተመሳሳይ አንድምታ ያለው የሚመስል ሆኖ ታይቷል። በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ እያደረጉት ያለው እውነትን የማፈላለግ እንጂ የድርድር ሂደት እንዳልሆነ የሚገልጽ ሀሳብ ነበር በፌዴራል መንግስቱ በኩል የተገለጸው። ይህም ኦባሳንጆ ጉዳዩ ከሚመለከታቸው ከሁለቱም አካላት መረጃ እንዲያገኙ መፍቀድ የአፍሪካ ህብረት የማማከርና የአፍሪካ ህብረትን የማክበርና የመቀበል ማሳያ መሆኑን እንጂ የድርድር አካል አለመሆኑን መንግስት በግልጽ አሳውቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የስልጠናና አቅም ግንባታ ኮሚቴ መሪ እንዲሁም የአዲስ አበባ ምክር ቤት እጩ የነበሩት ሀብታሙ ኪተባ ለአዲስ ማለዳ ጋዜጣ ሲናገሩና ሀሳባቸውን ሲያጋሩ የህወሓት የፖለቲካ ባህል ሰጥቶ በመቀበል የሚያምን ስላልሆነ ጦርነቱ በድርድር ያልቃል የሚል እምነት የለኝም ሲሉ ነው የሚገልጹት። የፈጸማቸውን ግፎችም ይቅር ብለን እንደራደር ቢባል እንኳን ዘመናዊ ፖለቲካ የሚከተል ድርጅት አይደለም ሲሉ ያስረዳሉ። ኦባሳንጆ ወደ መቀሌ መሄዳቸውን አስመልክቶ ሀብታሙ በሰጡት ማብራሪያ ኢትዮጵያ ወዳጅና አጋር እንዲኖራት ከተፈለገ ይህንን ድርድር ሳትዘጋ ቅድመ ሁኔታዎችን አስቀምጣ በጥንቃቄ መጓዝ ግን አለባት በማለት አስምረዋል። ኦባሳንጆ ከፌዴራል መንግስቱና ከህወሓት የሽብር ቡድን ኃይሎች በተጨማሪ ከአማራና አፋር እንዲሁም ከኦሮሚያ ክልል መሪዎች ጋርም መወያየታቸው ፌዴራል መንግስቱ ብቻውን መወሰን መብቱ እንኳን ቢሆን ይህ ውሳኔ የህዝብን ቁጣ ስለሚቀሰቅስ በህዝቡ ስሜትም ከፌዴራል መንግስቱ ይልቅ ክልሎች ቅርብ ስለሆኑ የህዝቡን ውሳኔ ለማካተት ተፈልጎ ሊሆን እንደሚችል ያላቸውን እምነትም ለጋዜጣው አንጸባርቀዋል። የድርድር ውሳኔ ከተፈለገ ክልሎች መሰረት አድርጎ ይህ ሳይሆን የሚደረግ ድርድር በፌዴራል መንግስቱና በክልሎች መካከል የግንኙነት ክፍተትም ሊፈጥር ይችላል ነው ያሉትም። እንዲሁም ይህ ሁሉ መስዋዕትነት ከተከፈለ በኋላ ለህወሓት ተጨማሪ የፖለቲካ አቅም ሊፈጥር የሚችል ማናቸውም እርምጃ ቢወሰድ ክልሎች ከፌዴራል መንግስቱ ጋር ያላቸው ግንኙነትን ወደ ጎን በመተው በራሳቸው መንገድ ሊሄዱ የሚችሉበት አማራጭ ሊፈጠር ይችላል ሲሉ የሁኔታውን አደገኛነትም ያብራራሉ። በሌላ በኩል ለአዲስ ማለዳ ጋዜጣ ሀሳባቸውን ያጋሩት የአማራ ብሔራዊ ንቅናቄ አብን ፖለቲካ ፓርቲ የእነብሴ ሳር ምድር ወረዳ የህዝብ ተወካዮች ምክር ቤት እጩ ተወዳዳሪ የነበሩት ሲያምር ጌቱ እንዲሁም ህወሓት በታሪኩ በድርድር የፈታው ችግር ስለመኖሩ አናውቅም ይላሉ። ጫካም ትግል ውስጥ በነበረበት ጊዜ አዘናግቶ እጁ የገቡትን ሲረሽን ነው የሚታወቀው። ስለዚህም ወደ ድርድር ይገባል፣ ውጤትም ይመጣል የሚል አንዳችም እምነት የለኝም ነው የሚሉት ለጋዜጣው ሲናገሩ። አክለውም የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ወደ መቀሌ ማምራታቸው ኢትዮጵያ በህብረቱ ተጠቅማ ህዳሴ ግድቡን በሚመለከት ግብጽና ሱዳን ላይ ጫና ስታደርግ ስለነበር አሁን ጦርነት ሲሆን አልቀበልም ባለማለት ህብረቱን ለማክበር ነው ብለዋል። ድርድር በጦርነት ውስጥ ሁሌም ይኖራል የሚሉት ሲያምርም፣ ነገር ግን አገር ማፍረስን ለሚፈልጉ እድል በሚሰጥ መልኩ የሚሆን ድርድር አይኖርም ሲሉም ተናግረዋል። ድርድር ካለም በህወሓት መቃብር ላይ ሆነን ነው የምንደራደረው። ስለሆነም አማራጭ የሌለው ድርድር መሆን ያለበት ህወሓት ከነሰንኮፉ መቀበር አለበት ባይ ናቸው። ነፍጥ አንስቶ ደጃቸው ድረስ ከመጣና ለማሰብ የሚከብድ ግፍ በህዝብ ላይ ከሚፈጽም ቡድን ጋር በድርድር የሚፈታ ምን አይነት ችግር አለ ሲሉም ይጠይቃሉ። መፍትሄው ነፍጥ አንስቶ በአሸናፊነት ማጠናቀቅ ነውም ይላሉ። አመራሮቻችን ግንባር ድረስ ዘምተው ህዝብ እያበረታቱ ያሉት የድርድር ሀሳብ ጨርሶ ስለሌለ ነው በማለትም የሁኔታውን ቁርጠኛነት ያስረዳሉ። ድርድር ቢደረግ ከፍተኛ የህዝብ ቁጣ እንደሚነሳና ፌዴራል መንግስቱም በክልሎች ህልውና ላይ የተመሰረተ በመሆኑ በአንድ ክልል ስብራት ወደ ጎን ትቶ ድርድር ያደርጋል ብለው እንደማያስቡ ጠቁመዋል። አክለውም ኦባሳንጆ ከአፋርና ከአማራ ክልል በፊት ከኦሮሚያ ክልል ፕሬዝደንት ጋር መወያየታቸው ግራ የሚያጋባ ነገር ቢኖረውም በጥቅሉ ግን ከክልሎች ጋር መወያየታቸው ብዙም ትርጉም ያለው ነገር አይደለም የሚል ሀሳብ አላቸው። ኢትዮጵያ ከምዕራቡ ዓለም ጫና ወጥታ አታውቅም። በታሪኳ ከብቸኛ ጠላት ጋርም የተዋጋችው ጦርነትም የለም። ከድሮም ጀምሮ የነሱ ተሳትፎ የሌለበት ጦርነት አልተደረገም። አሁንም ህወሓት ስናሸንፍ እነርሱን ድል እናደርጋቸዋለን በማለት በኢትዮጵያ ላይ በድርድር ስም የሚደርሰውን የውጭ ተጽዕኖ ይገልጹታል። በአጠቃላይ ህወሓት የከፈተው ጦርነት ማብቂያ እንዳገኝ አሜሪካ ብቻ ሳትሆን የአፍሪካ ህብረትም የተባበሩት መንግስታት ድርጅትም የሚያደርጉት የማደራደር ጉትጎታ እንዳለ ሆኖ ያን ሁሉ ግፍ ከፈጸመ ቡድን ጋር ብቻ ሳይሆን መንግስት ራሱ አሸባሪ ብሎ ከፈረጀው ቡድን ጋር ሊደራደር ይችላል ወይ ብሎ ማሰብ ለብዙዎች የሚዋጥ ሀሳብ አይመስለኝም በማለት ለጋዜጣው ዝርዝር ሀሳባቸውን አጋርተዋል። አዲስ ማለዳ ጋዜጣ ዝርዝር ሀሳቡንም ሲቀጥል ኢትዮጵያን ለማፍረስ ሲኦል ድረስ ቢሆንም እሄዳለሁ ከሚል ቡድን ጋር ምቹ ሁኔታን ለመፍጠር እንደራደር ስላለ ማንም መደራደር ሀገርን ለበለጠ ስቃይ መዳረግ ስለሚፈልግ መንግስት የቡድኑን ሀገር የማፍረስ ተልእኮ ራሱ ደጋግሞ ሲገልጽ እንዳልነበር መልሶ የዘነጋው ጉዳይ እንዳይመስልበት በማለት ስጋታቸውን የሚያጭሩ እንዳሉ ጋዜጣው አልሸሸገም። አሸባሪ ተብሎ የተፈረጀን ቡድን የማያዳግም ቅጣት መቅጣት ኢትዮጵያን ለማፍረስ ህወሓትን ጋልበው ለሚዋጉ ኃይሎችም ዘላለማዊ ማስተማሪያ ነው የሚሉት በርካቶች ናቸው። መንግስት ከህወሓት ጋር ቢደራደር ኢትዮጵያን ለሰላም ሳይሆን ለባርነት አሳልፎ ይሰጣል የብዙዎች ስጋት ነው። ጋዜጣው አትቶም ሲገልጽ አሜሪካ ከህወሓት ጋር ድርድር እንዲደረግ በተደጋጋሚ ብትገልጽም ራሷ ግን አሸባሪ ብላ የፈረጀቻቸውን ቡድኖችም ስትመታና ለማጥቃትም ሌት ተቀን ስትሰራ እንጂ አሸባሪ ነው ካለችው አንድም ቡድን ጋር ስትደራደር ታይቶ አይታወቅም። በአሜሪካ ሀገር የተፈጠረ አሸባሪ የተባለ ቡድን ቢሆን ኖሮም እስትንፋሱን የምትዘጋው ገና በለጋ ዕድሜው እንደነበር መገመት አያቅትም።
በአሁኑ ወቅት ታዲያ የኢትዮጵያ ሕዝብም ትልቅ አጀንዳ የሆነው ይህ ጉዳይ ሲጠቃለል መላው ኢትዮጵያውያን በየቦታው ህወሓትን እንደማይፈልጉት በተደጋጋሚ እየገለጹ ነው ያለው ይሄው የአዲስ ማለዳ ሀተታ ዘገባ በሚባልበት በዚህ ጊዜ መንግስት የብዙዎችን መስዋዕትነት መና አስቀርቶ ኢትዮጵያን ለማፍረስ ከሚፈልጉ ኃይሎች ጋር በቁርጠኝነት ከሚሰራው የህወሓት ቡድን ጋር ለወደፊት ይደራደር ይሆን የሚለው የብዙዎች ጥያቄ ነው በማለት ሁኔታውን ቋጭቶታል። ክቡራን አድማጭና ተመልካቾች፣ እናንተም በጉዳዩ ላይ ያላችሁን ሀሳብ አስተያየት comment ላይ እንድታሰፍሩ እየጋበዝኩ እኔም የጋዜጣውን ዘገባ እንዲህ አካፈልኳችሁ። ስለተከታተላችሁ አመሰገንኩ። ከሰዓታት በኋላ በሌላ መረጃም ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።